ብዙ ሰው ሲያስጨንቅ የነበረው ጉዳይ እንግዲህ በትላንትናው ዕለት በተለይ የዲኤንኤ ውጤት ስላልደረሰ ወይም ደግሞ የዲኤንኤ ውጤት ስለሚቆይ እንግዲህ ያው የልጅ ልጅ ነው ተብሎ በተለይ ለአብርሽ የተነገረው ሕፃን ልጅ የእሱን እናት እንግዲህ ማግኘት እንደሚፈልግ በትክክል ሲያወራ ነበረ። በተለይ እንግዲህ አብርሽ በተደጋጋሚ ሲጠይቅ ነበረ። እንግዲህ በዛሬ ዕለት ልጅቷን ወይም ደግሞ እናትየውን እንዳገኘ አንድ መረጃ ደርሶናል ማለት ነው። ምንድን ነው የተፈጠረ፣ ተገናኝቶ ምንድን ነው ያወሩት የሚለውም ነገር እንግዲህ በዚህ ቪዲዮ የምታዩ ይሆናል። እሱ ብቻ አይደለም፣ እንግዲህ የሩታ ዘመዶች በተለይ እጅግ በጣም በሚገርም ሴራ ደግሞ ተመልሷል። በተለይ እንግዲህ አንዳንድ information ባገኘ መሰረት ሩታን ወደ ውጭ ሀገር እንግዲህ ለመላክ አንዳንድ process ኦችን እንደጀመሩ አንዳንድ መረጃዎች ደርሶናል ማለት ነው። በዚህም እንግዲህ አንድ ሰፋ ያለ ማብራሪያ እንሰጣችኋለን። እንግዲህ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ ከሰሞኑ በጣም ግራ የሚያጋባ ነገሮች እየተፈጠሩ ነው። በተለይ እንግዲህ የአብርሽና የሩታ ጉዳይ ነገሩ ከሮ በተለይ አሁን ላይ ባሉበት ሁኔታ ሩታም ወደ ቤቷ መመለስ እንደምትፈልግ አንዳንድ ምልክቶችን እያሳየች እንደሆነ እንግዲህ ለመረዳት ችለናል። እንግዲህ የሩታ ዘመዶች ደግሞ በቻሉት መጠን እነሱ እንዳይገናኙና ተለያይቶ ወይም ደግሞ በጭራሽ ተለያይቶ እንግዲህ እንዲኖሩ ከፍተኛ ጥረት እያደረጉ እንደሆነ አንዳንድ መረጃዎች አሉን። እንግዲህ በዛሬ ዕለት ምንድን ነው የተፈጠረ? በተለይ እንግዲህ አንድ ሕፃን ካመጡ በኋላ ያ የሕፃኑ አባት ደግሞ ያው አብርሽ ነው ብሎ በጣም ሲከራከሩ እንደነበረ እናስታውሳለን። እንግዲህ የሕፃኑ እናት ደግሞ የት ናት ብሎ እንግዲህ በጣም በተደጋጋሚ ሲጠይቅ ነበረ አብርሽ፣ በተለይ እሷን ማግኘት እንደሚፈልግና አንዳንድ ጥያቄዎችን ሊጠይቃት እንደሚፈልግ በተለይ በደንብ ሲያወራ እንደነበረ እናስታውሳለን። በዛሬ ዕለት እንግዲህ ልጅቷን እንዳገኙ ወይም ደግሞ እናትየውን እንዳገኙ ለማወቅ ችለናል ማለት ነው። ምንድን ነው የተፈጠረው የሚለው አብዛኛው ሰው እንግዲህ ማወቅ ይፈልጋል። እንግዲህ እንደምታውቁት ያው አብርሽ በጣም ብዙ ጥያቄዎች መጠየቅ እንደሚፈልግና ይሄ ነገር ውሸት እንደሆነ ለሩታ ማሳየት ስለሚፈልግ አንዳንድ ጥያቄዎችን እንደጠየቃትና በዚህም እንግዲህ በጣም ብዙ ክርክር ውስጥ እንደነበሩ፣ በተለይ እጅግ በጣም እንግዲህ አለመስማማት እንደተፈጠረ ወይም ደግሞ ምንም ሳይስማሙ እንደተለያዩ ያንን መረጃ ደርሶናል ማለት ነው። እንግዲህ በዛሬ ዕለት ወይም ደግሞ እንግዲህ ያው ቪዲዮ እንደደረሰላቸው የሚያቀርቡ ይሆናል ማለት ነው። እንግዲህ በጣም ከፍተኛ ጭቅጭቅ ፈጥሮ ነበሩ። በተለይ ከእናትየው ጋራ በጣም ንግግሮችን ሲያደርግ እንደነበረ አብርሽ ያንን ነገር አንድ መረጃ ደርሶናል ማለት ነው። እንግዲህ በጣም ብዙ ነገሮች ውስጥ እንደገቡ በተለይ የሩታ ዘመዶች እጅግ በጣም እናውቃለን። በተለይ ደግሞ ልጁን ዲኤንኤ ውጤት ለማስቀየር ከፍተኛ ጥረት ሲያደርጉ እንደነበረ በደንብ እናስታውሳለን። እንግዲህ በጣም ብዙ ነገሮች ላይ ተማምኖ እያወሩ ነው። ያ ነገር ደግሞ እንዲተማመኑበት ወይም ደግሞ እርግጠኛ ሆኖ እንዲያወሩበት ያደረጋቸው ነገር እንግዲህ እንደምታውቁት ያው የዲኤንኤ ውጤቱ በእርግጠኝነት የአብርሽ ልጅ እንደሚሆን እርግጠኛ ሆኖ ስላወሩ ነው። እንግዲህ ያ ማለት እንግዲህ ያው የዲኤንኤ ውጤቱ እንደሚቀይሩ እርግጠኛ ስለሆኑ ነው ማለት ነው። እንግዲህ እጅግ ነገሩ ከባድ ከባድ ሁኔታ ውስጥ ገብተዋል። በተለይ እንግዲህ አንዳንድ መረጃዎች ያገኘሁት ደግሞ በተለይ comment ስር በትላንትናው ዕለት በተለቀቀ ቪዲዮ እንኳን አብዛኛው ሰው ማለት ይቻላል እንግዲህ የልጁ እናት ወይም ደግሞ ሲፈልጓት የነበረ በተለይ የአብርሽ የበፊት ጓደኛ ነበረች ወይም ደግሞ የአብርሽ እንግዲህ ልጅ ያረገዘችና የወለደች ልጅ ናት፣ ሴት ናት ተብሎ የተጠራችው በጣም ብዙ ማስፈራሪያ እየደረሳት እንደሆነ በተለይ በሩታ ዘመዶች እንግዲህ እጅግ በጣም ከፍተኛ ማስፈራሪያ ወይም ደግሞ ልጁን እንግዲህ የእሱ እንደሆነ እንድትናገርና ወይም ደግሞ እንግዲህ ከአብርሽ ጋራ በጣም የፍቅር ግንኙነት እንደነበራት ያንን ነገር በግልጽ ለሩታ እንድትናገር ከፍተኛ የሆነ ማስፈራሪያ እየደረሳት እንደሆነ አንዳንድ መረጃዎችም ደርሶናል ማለት ነው። እንግዲህ በዚህ ሁኔታ ነው ያለው ነገር እጅግ በጣም አሳሳቢ ነው። በተለይ አሁን ባሉበት በተለይ አብርሽ ያለበት ሁኔታ እጅግ አሳሳቢ እንደሆነ ለማወቅ ችለናል። በሌላ በኩል እንግዲህ እንደምታውቁት የሩታ ዘመዶች በጣም ትልቅ ሴራ እያሴሩ እንደሆነ ትልቅ ሚስጥርም እንደደበቁ ለማወቅ ችለናል። እንግዲህ እንደምታውቁት ለሩታ እጅግ በጣም ብዙ ነገሮችን እያደረጉ እንደሆነ በማስመሰልም እንግዲህ በጣም ብዙ ነገሮችን ሲናገሩ እንደነበረ እናስታውሳለን። በአሁን ደግሞ እንግዲህ እጅግ በጣም በሚገርም ሁኔታ ወደ ውጭ ሀገር process ም እየጀመሩላት እንደሆነ ወይም ደግሞ ያንን process ውስጥ እንዳሉ፣ ከሀገርም ለማስወጣት በተለይ አብርሽና ሩታን በጭራሽ እንዳይገናኙ እስከ መጨረሻው ድረስ ለማለያየት ከፍተኛ ጥረት እያደረጉ እንደሆነ እንግዲህ አንድ መረጃ ደርሶናል። እንግዲህ አብርሽና ሩታን ለማለያየት ከፍተኛ ጥረት የሚያደርጉበት ምክንያት ያው እንደምታውቁት ያው አብርሽ ጋራ ያላቸው በተለይ እጅግ በጣም ስር የሰደደ ወይም ደግሞ እጅግ በጣም ከባድ የሆነ ጥላቻ እንዳላቸውና ንብረቱንም ሙሉ በሙሉ በተለይ የሩታንም እንደዛው ለመውረስ ፍላጎት እንዳላቸው በደንብ እናውቃለን። እጅግ በጣም በሚያሳዝን ሁኔታ እንግዲህ ሩታም ይህንን ነገር ለመረዳት አልቻለችም። በተለይ በተለያየ ጊዜ አብርሽም ሲያስረዳት እንደነበረ እናስታውሳለን። እንግዲህ ከአብርሽ የሚመጣ ነገር በሙሉ እጅግ በጣም በሚገርም ሁኔታ በሩታ በኩል እንግዲህ ምንም ተቀባይነት እያገኘ አይደለም። እንግዲህ በጣም ከባድ ሁኔታ ውስጥ እንዳለች ታስታውቃለች። በተለይ ሩታ በአሁን ሰዓት በተለይ እንግዲህ ወደ ቤቷ እንዳትመለስ ያደረጋት ነገር በጣም እንግዲህ እጅግ በጣም አሳሳቢ የሆነ የዲኤንኤ ጉዳይ ነው። የዲኤንኤ ጉዳይ እንግዲህ ያው እንደምታውቁት ያው ከተቀየረ እጅግ በጣም በሚያሳዝን ሁኔታ እንግዲህ አብርሽና ሩታ እስከ መጨረሻው ድረስ እንደሚለያዩ ለማወቅ እንችላለን ማለት ነው። እንግዲህ ያው የዲኤንኤ ውጤት ግን ተስተካክሎ በተለይ እንግዲህ የአብርሽ አባት አለመሆኑ ወይም ደግሞ የልጅ አባት እንዳልሆነ ከታወቀ እጅግ በጣም ደስ በሚል ሁኔታ ወደ ፍቅራቸው እንደሚመለሱ ለማወቅ እንችላለን ማለት ነው። እንግዲህ እጅግ በጣም ከባድ ሁኔታ ውስጥ እንዳሉ፣ በተለይ አብርሽም ሩታም እጅግ ከባድ ሁኔታ ውስጥ እንደገቡ ለማወቅ ችለናል ማለት ነው። አብዛኞቻችሁ እንግዲህ ስትጠይቁ የነበረ በተለይ እንግዲህ የልጁ አባት ማን ሊሆን ይችላል ወይም ደግሞ ማን ነው ብላችሁ በጠየቃችሁት መሰረት አብዛኞቻችሁ እንግዲህ ያው ተጠራጥራችሁም የነበራችሁት በተለይ እንግዲህ የሩታ ወንድም ወይም ደግሞ ኖቬል የሚባለው እዛ ላይ በተለይ እዛ ቪዲዮ ላይ የምታዩት ከሆነ ጠይሙ ልጅ እንግዲህ ወይም ቀጭን ጠይሙ ልጅ በተለይ በጣም ብዙ ሰዎች እንግዲህ ስትጠራጠሩ እንደነበረ እናስታውሳለን። ምክንያቱም እንግዲህ በመልክም በሁሉም ነገር ከልጁ ጋራ እጅግ በጣም የሚያመሳስላቸው ነገር እንዳላቸውና ከአብርሽ ጋራ ግን በፍጹም በፍጹም እንደማይመሳሰሉ፣ እጅግ በቃ በጣም በጣም እንግዲህ የማይገናኙ አይነት ሰዎች እንደሆኑ በጣም ሲወራ እንደነበረ እናስታውሳለን። እንግዲህ በጣም በሚገርም ሁኔታ የማን ልጅ ይሆናል ይሄ ልጅ ወይም ደግሞ የእውነት የአብርሽ ልጅ ነው ወይስ እንዴት ነው የሚለው ነገር እጅግ በጣም ብዙ ሰዎችን ግራ እያጋባ ይገኛል። በተለይ እንግዲህ በሩታ ዘመዶች የመጣ ነገር ደግሞ እርግጠኛ ሆኖ አብዛኛው ሰው ማለት ይቻላል የአብርሽ ልጅ እንዳልሆነ 100% እርግጠኛ ሆኖ እያወሩ ይገኛሉ። እንግዲህ በዚህ ጉዳይ ላይ በተለይ እንግዲህ እናትየው ከአብርሽ ጋር ተገናኝታ ነበረ። እንግዲህ ምንድን ነው የተፈጠረ? ከተገናኙ በኋላስ ምንድን ነው ያወሩት? በተለይ እንግዲህ ሩታ በምን መልኩ ተረዳች ወይም ደግሞ የእውነት አብርሽ እንግዲህ አምናለች ወይስ አላመነችም ወይም ደግሞ እነሱን ነው ያመነችው የሚለው ነገር እጅግ አሳሳቢ ሁኔታ ውስጥ አስገብቷታል ማለት ነው። እንግዲህ በጣም ብዙ ሰዎችም እያሰቡ ነው ስለሷ። በተለይ በጣም ብዙ ሰው እየተጨነቀ እየተሰማው ይገኛል። ምክንያቱም በአሁን ሰዓት እርጉዝ ስለሆነች እንግዲህ በጣም ብዙ ከባድ ነገሮችን እያሳለፈች ትገኛለች ማለት ነው። እንግዲህ አዲስ ነገር ሲኖር ለእናንተ ቶሎ እናደርሳለን። እንግዲህ ውድ የቻናሌ ቤተሰቦች አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።